ስለዚህ የእግዚአብሔር ቤተሰቦች አሁን ዛሬ ላለው ለቤተ ክርስቲያናችን ሁለንተናዊ ችግር፣ ሀገራችን ለከበባት ፖለቲካዊ ችግር፣ ለሁላችን ታስረን ለተያዝንበት ለነፍስ ችግር መፍትሄው ጉባኤ ቤት ነው። አሁን እነዚህ ችግሮች ኢትዮጵያ ውስጥ አሉ የሉም? የፖለቲካ ችግር አለ የለም? ምን ትፈራላችሁ? የፖለቲካ ችግር ነው ያልኩኝ እኔ ምን አልኩኝ? ምንም እኮ ያልኩት ነገር የለም። የፖለቲካ ችግር አለ ነው። እገሌ የሚባለው የፖለቲከኛ ጅል ነው አላልኩም። ብቻ የፖለቲካ ችግር አለ ነው። እሱ ነው። ፖለቲከኞች አልስማማ ብለው መከራችን እናያለን። የሀገራችን ሰው የሚለው አለ፣ ባልና ሚስቱ ሊተዋወቁ ምነው ሰርገኛ ልቡ መውለቁ ይላል። እንዲሁ ነገ የሚኖሩ ባልና ሚስት ልቡ ወልቆ የሚሞት በስክስታ ማን ነው? ሰርገኛ። እና ሰዎቹ እኛን መከራ ያበሉ ያበሉና እነሱ ይታረቃሉ። እኛንን መከራ የምንበላው ሰርገኞቹ፣ ልባችን የሚወልቀው የድሃ ልጅ ነው ደግሞ በየሜዳው የሚፈሰው። አሁን የፖለቲካ ችግርም አለብን ማለት ቀስ አድርጌ የቤተ ክህነት ችግርም አለብን። ቀስ አድርገን ነው ግን ማለት ነው። አለ የቤተ ክህነት ችግር አለ። ቤተ ክህነቱ ችግር አለ ማለት ግን ቤተ ክህነቱ በሙሉ በችግር ነው አላልኩም። አለ የለም? ለምን ተዋሻላችሁ? በሉ ንገሩ እንጂ። ሶስተኛ የነፍስ ችግር አለ የለም? አረ ተናገሩ። የነፍስ ችግር የለም? የነፍስ ችግር የት ነው ያለው? የት ይመስላችኋል? እኛ በሉ እንጂ የእናንተን ዝም። የኢትዮጵያ ሰው በጠባዩ እስራኤላዊ ጠባይ ነው ያለው። መንግስትንና ቤተ ክህነትን የሚሰድብለት ሰው ይወዳል። አይ አባ እኮ ልክ ልካቸውን ነገሯቸው ነው የምትለው አሁን አይደል? አይ መምህር አሻሯቸው እኮ አይደል? እኔ እንደሱ አላልኩም ጌታዬ፣ ችግራችን እንድንፈታ ነው እንጂ ወደ ሰው ጣታችን እንዲህ እንድንል አይደለም። ይሄ ነፃ ገበያ ነው፣ ነፃ ገበያ ነው። ስለዚህ እግዚአብሔር ቤተሰቦች ወንጌል ውስጥ ነፃ ገበያ አለ። ኧረ በሉ ወንጌል ውስጥ በሉ። እሺ ቆይ ቆይ፣ ከፋም በጀም አሁን አይምሯችሁ ጤና አልሆነም ሆኗል? በሉ እንጂ። ይሄን ቃል እግዚአብሔር ስላስተማርኳችሁ አይምሯችሁ ጤና ሆኗል አልሆነም? ምን ከፍላችሁኛል? ነፃ ገበያ አይደል እንዴ? እዚህ ቤት ውስጥ እኮ ነው ያልኳችሁ። እዚህ ቤት ውስጥ በሉ ሁላችሁ። እዚህ ቤት ውስጥ በዚህ ጉባኤ ነፃ ገበያ አለ በሉ እንጂ።
ነፃ ገበያ
ሌላውን ተውት። አክስትህ አንዲት 4 በ4 ዶርም አውርሳ ብትሞት ለማሳወጅ የምትፈጀውን ብር ታውቃለህ? ወጥተህ ወርደህ የቀላጢ የሰላጢ የሚባል ስታጽፍ መከራን ስታይ ማለት ነው። በሞት ያፈርሰውን የእግዚአብሔር ልጅ ለመሆን ምን ከፍለናል? ምንም ምንም። ያን ሰይጣንን የምናንቀጠቅጥበትን ልጅነት፣ ገሃነመ እሳትን ሰንጥቀን የምንሻገርበትን ልጅነት፣ ሀዩ ከመ መላእክትን የምናገኝበትን ልጅነት ምንድን ነው የከፈልነው? ነፃ። ኧረ ተው ነፃ በሉ በሉ ነፃ በሉ።
ነፃ ነፃ።
በእውነቱ ሰው ለመሆናችን ምን ከፍለናል? ሰዎች የገዛ ኩላሊታችን ለመንቀል ስንት ሁልጊዜ የምናገረው ደስ የሚለኝ የአንድ ዘማሪ መዝሙር ላስታውሳችሁ፣ የኪነ ጥበብ ነው። ሊቀ መዘምራን ዘነጠልኩት አለ ወይም በኩረ መዘምራን የሚማርግ አላቸው። ትልቅ አገልጋይ ናቸው። በሌላው የምትፈርድ ማነህ አንተ እያሉ ሰለስቱ እጣቶችህ አንተን ያሳያሉ። ይኸውልህ እንደዚህ ስትል ስንቱ ጣቴ ወደ እኔ ዞረ። አንድ ወደ ሌላ ስትጠቅስ ወደ አንተ ስንት አለ? ሶስት አለ። በሌላው የምትፈርድ አንተ ማነህ እያሉ ሰለስቱ ጣቶችህ አንተን ያሳያሉ። ወደዚህ ሀሳባችሁን ወደዚህ አድርጉት። ስለዚህ ራስ በሰው ልፈርድ ፈልጌ አይደለም። የነፍስ ችግር አለ በሉ ሁላችሁ። የት ላይ ነው ያለው? እኛ በሉ እንጂ በሉ ድገሙ። አቤት እኛ ነው። አሁን እነዚህ ችግሮች ሳሉ ማን ተወለደ? ንገሩ እንጂ። ኧረ በሉ ሁላችሁ። ማን ተወለደ? እነዚህ ችግሮች ኢትዮጵያ ውስጥ አሉ የሉም? እሺ፣ እነዚህ ችግሮች ለመፍታት ክርስቶስ ተወልዶ ምን አደረገ? እሺ፣ ከሮማውያን ጋር ጦር ሰራዊት አሰልጥኖ ገጥሟል አልገጠመም? አልገጠመም። ዕለቱን ተሰቅሎ ወደ ሲኦል ሄዷል አልሄደም? አልሄደም። ጸሐፍት ፈሪሳውያን እያንዳንድ ቄስ መስለህ የምታጭበረብር ሌባ ካህን ሁሉ ውጣ ብሎ እነሱን ከቤተ ክህነት አስወጥቷል አላስወጣም? ምን አደረገ? ጉባኤ ጀመረ። በሉ እንጂ ሁላችሁም ምንድን ነው የጀመረ? ዝም ብሎ ጉባኤ ነው የጀመረው። ተማሪ ነው የጠራ። ሁሉንም ሳይነካ ሶስቱንም ሰይጣንንም አልነካውም። እስከ ዕለተ ዓርብ በልደቱ ተበቅሎታል። በግብፅ አድሮባቸው የነበሩ ጣዖታትን አፍርሷል። በእርግጥ ፍጹም ስልጣኑን ግን የሰይጣንንም አልነካበትም። እስከ ስቅለት አቆየው። ዝም። ፈሪሳውያንንም አልነካቸውም። ዝም። ቤተ መንግስቱንም አልነካም። ዝም። ዝም ብሎ አስተማረ። እስኪ በሉ ዝም ብሎ አስተማረ በሉ። ምን አረገ? አስተማረ። ደቀ መዛሙርቱን ጠራና ዝም ብሎ አስተማረ። ብልሃት ነው ይሄ። እነዚህ ሶስቱን ሁሉ አንድ የምትነቅል ዛፍ ነበር የሚተክለው። ትመስል መንግስተ ሰማያት ህጠተ ሰናፔ ዘዘርአ ብእሲ ውስተ ገራህቱ። መንግስተ ሰማያት ሕገ ወንጌል፣ ሕገ ወንጌል ተስፋ እግዚእነ ኢየሱስ ክርስቶስ ገበሬ በእርሻው መካከል የዘራትን ሰናፍጭ ትመስላለች። ምን ትመስላለች? አዎ ሰናፍጭ። አሁን ብልህ ገበሬ ከሆነ ምን ይባላል? Labority እና productivity የሚባሉ አሉ። ምን ማለት እንደሆነ ጠይቋቸው ሰዎችን። እሺ አልነግራችሁም ነው ልንገራችሁ? በቃ ጠይቁ እሱን። እና ክርስቲያን መሆን ያለበት productive ነው፣ የሚያፈራ ነው እንጂ የሚደክም መሆን የለበትም። እስቲ የሚያፈራ በሉ። የምትደክምበትን ትተህ ምንድነው መስራት ያለብን? ለምሳሌ አሁን እዚህ አካባቢ ዛፎች ቢሆኑ እነሱ መጥረቢያ ይዘህ ከምትል ሰናፍጭ ትከልበት ነው። ሰናፍጩ ስር ሲሰድ ማዕድናቸውን ይሻማና በቁም ያደርቅልሃል ማለት ነው። ይሄ productivity ይባላል። ሳትደክም ስራ መስራት ማለት ነው። ስለዚህ ክርስቶስ ሰውን ሁሉ ሳይጠቃ አንዲት ሰናፍጭ ነው የተነከለ። ያቺ ሰናፍጭ ማናት? ወንጌል። ወንጌል በሉ እንጂ። ሰናፍጭ ስር ስትሰድ ሌላው ዛፍ ይነቀላል። ወንጌል በሰው ልብ ስር ሲሰድ ክደት ይነቀላል፣ ውሸት ይነቀላል፣ መለያየት ይነቀላል፣ አጭበርባሪነት ይነቀላል፣ ክፉ ሰውም ይነቀላል። ስለዚህም ብሎ ሰናፍጯን ተከላት። ተከለና ዝም ብሎ እሷን ተንከባከባት፣ ቆፈራት፣ 3 ዓመት አሳደጋት፣ አፈር አስታጠቃት፣ በጎ ነፋስ አነፈሰላት፣ መንፈስ ቅዱስን የቸርነቱን ዝናብ አዘነመላት፣ በመስቀል አጥር አጠራት፣ ኮትኳቾችን 12 ደቀ መዛሙርቱን አሰማረላት። ከዚያ ይቺ ስር መስደድ ሰናፍጯ ስር መስደድ ስትጀምር ሰይጣንም ተነቀለ። ወነሰቶሙ ለኃያላን እመናብርቲሆሙ፣ ኃያላንን ከዙፋናቸው ነቅሎ አዋረዳቸው። ጸሐፍት ፈሪሳውያንም ከስልጣናቸው ሻራቸው። በ70 ዓመተ ምህረት ወደ ሮም እንዲሰደዱ አደረገ። ሮማውያንም ነቅለው ወጡ። በኋላ ደግሞ ቱርክ መጣች። አሁን እስራኤል ተመልሳ ተሰብስባለች። ቤተ ክርስቲያንን ክርስቶስ የሰራት መጀመሪያ ለፖለቲካዊ መፍትሄ፣ አጋንንት ለፈጠሩ ችግር መፍትሄ፣ ቤተ ክህነቱ ተሳስቶ ለፈጠረው መፍትሄ ክርስቶስ ጉባኤን መሰረተ። በሉ ጉባኤን መሰረተ በሉ።
ጉባኤን መሰረተ።
ምን መሰረተ?
ጉባኤ።
እነዚያን ሰዎች ዝም ብሎ በሰገነት ኩሎ ዘነገርኩክሙ ውስተ ናሕስ፣ ይኸውላችሁ ምንድነው በጨለማ የነገርኳችሁን ውስተ ናሕስ በሰረገላ በውስጥ በጨለማ በሹክሹክታ የነገርኳችሁን በለሆሳስ የነገርኳችሁን እናንተ ውስተ ናሕስ ስብክዎ በምን አለ ከላይ ወጥታችሁ በደርብ በፎቅ ናችሁ ተናገሩት። ድምፁን አጥፍቶ ቀስ አድርጎ 12 ተማሪዎችን አስተማረ። እነዚያ ለዓለም ሁሉ አስተማረ። ወእምድኅረዝ ኮነ ዐቢይ ድልቅልቅ ዘኢኮነ እምቅድመዝ ወዘኢይከውን እምድኅረዝ። ከዚህ በኋላ ይላል ራዕየ ዮሐንስ ምዕራፍ 9 ላይ እስካሁን ተደርጎ የማያውቅ እንግዲህ ወዲህም የማይደረግ ንውጽውጽታ ሆነ፣ መብረቅና ብልጭታ ሆነ ይላል። ይህንን ሊቃውንት ምን ብለው ተርጉመውታል? ራዕየ ዮሐንስ ምዕራፍ 9 ላይ ከዚህ በኋላ ከዚህ በፊት ሆኖ የማያውቅ እንግዲህ ወዲህም የማይደረግ ንውጽውጽታና መብረቅ ሆነ ይላል። ትርጓሜ ምን ወይ ተረጎ መስላችሁ? ከዚያ በፊት ተሰብኮ የማያውቅ እንግዲህ ወዲያም የሚተካከለው የሌለ ስብከተ ሐዋርያት ተደረገ ይላል ትርጓሜ። የሐዋርያት ስብከት ምን ሆነ? መብረቅ። ዳዊት መዝሙር 143 ላይ እንዲህ ብሎ ነበር፣ አብርቅ መባርቅቲከ እግዚኦ ወዝርዎሙ ብሎ ነበር። መብረቅህን ብልጭ አድርግና በትናቸው ብሎ ነበር። መብረቅ ክርስቶስ የሐዋርያትን ስብከት አወጣና አጋንንትን አይሁድን ሁሉ በተነ። እና ተማሪ ሲዳር ተማሪ ሲዘፍን ምን ይላል መሰላችሁ? ኩለሽ ተኳኩለሽ ብትብለጨለጪ ተማሪ ውድ ነው 30 ብር አምጪ ይላል። ድሮ 30 ብር ውድ ሳለ ማለት ነው። ተማሪ ውድ ነው። ውድነቱ በመንፈስ ቅዱስ ዋጋ ነው። ስለዚህ የእግዚአብሔር ቤተሰቦች ብይል ወረባህ ውእቱ ጸጋሁ ለእግዚአብሔር ለጉባኤ መንፈሳዊ፣ የማይቆጠር የእግዚአብሔር ቸርነቱ የክርስቶስ ሰው መሆኑ ለመንፈሳዊ ጉባኤ ክብር ነው። በሉ የእግዚአብሔር ቸርነት በሉ ለመንፈሳዊ ጉባኤ ፍጹም ክብር ነው በሉ። ለምን አይነት ጉባኤ? ለምን አይነት ጉባኤ? አዎ ኦርቶዶክሳዊት ቤተክርስቲያን መንፈሳዊ ጉባኤ ነው ያለው። ይሄ ጉባኤ በጣም በብዙዎቻችን ስለተዘነጋ ነው። በደንብ ልብ ብላችሁ እንድትሰሙ ይፈልጋለሁ። ጌታችን ኢየሱስ ክርስቶስ ወደዚህ ዓለም ተወልዶ ሲመጣ በዚህ ዓለም ሶስት መሰረታዊ ችግሮች ነበሩ። ስንት? አቤት። አንደኛው የነፍስ ችግር በሉ ይሄንን ቃል በቃል። ጌታ ሲመጣ ዓለም ሁሉ በእርግማን ተይዞ ነበረ። ሲኦል ውስጥ ነበሩ። ነፍሳት በሲኦል ነበሩ። ዓለም ሁሉ በእርግማን ተይዞ ነበር። ይህ አንድ ችግር ነው። ሁለተኛው ችግር ደግሞ ጌታ ሰው በሆነ ጊዜ አይሁድ በቅኝ ግዛት ስር ነበሩ። የፖለቲካ ችግር በሉ በሉ እንጂ የፖለቲካ ችግር በሉ። ሁለተኛ ችግር። ሶስተኛ ጌታችን ኢየሱስ ክርስቶስ ሰው በሆነ ጊዜ ቤተ ክህነቱ ስጋዊ ሆኖ ነበረ። በቤተ ክህነት ያሉት ካህናት ምዕመናንን ያጭበረብሩ ነበረ። ሰው ከሩቅ አገር በሬ ነድቶ ሲመጣ ለመስዋዕት ይዞ ሲመጣ ረጅም ቀን ስለሚነዳው ይከሳበታል። ተቀበሉ የከሳ ብዙ ቀን ስለነዳው ነው። ተቀበሉ ሲላቸው አይ ለእግዚአብሔር የከሳ መስዋዕት አይቀርብም ይሉታል። እንዴት ላድርግ ይሉትና ሁለት አምጣና እኛ ያሰባ ነው እዚህ ወፍራም አለ ይሉታል። እንዳያሉ የሚኖሩ ነጋዴዎች በየመንገዱ ቁመው የሚጸልዩ ሴቶች ሲያዩአቸው ሲያዩአቸው ጸሎታቸውን ረዘም የሚያደርጉ ነበሩ። ያው እናቶች የዋህ ስለሆኑ ቅኖች ስለሆኑ ቶሎ ነው መቀነት የሚፈቱ ብር የሚሰጡ። እንዲሰጧቸው ሴቶች ባሉበት መካከል ቀሚሱን ዘርፈፍ አድርጎ ጸሎቱን ትልቁን መጽሐፍ ይዘረጋና ይጸልያል። አደባባዩ ከመንታ መንገድ ላይ አሌ ለክሙ ጸሐፍት ፈሪሳውያን መደለዋን እለ ትበልዑ አብያተ መበለት በምክንያተ አንሆ ጸሎትክሙ። ጸሎት ሳይኖራችሁ ረጅም ጸሎት ሳይኖራችሁ ረጅም ጸሎት የምትጸልዩ በመምሰል የሴቶችን ገንዘብ ለምትበሉ ወዮላችሁ አላቸው። አንዳንድ ሰው አላያችሁም? አሁን ነዳያን፣ እኔ እውነቴን ነው፣ እኔ ነዳያን እንዲሁ ቢታዘንላቸው ጥሩ ነው። ግን እንደው አንዳንድ ጊዜ እኔም ስለሚገርመኝ መዋሸት ማለፍ አልፈልግም። እንትን ይልና እዚያች ላይ ጨርቁን ይዘረጋና አስፋልት ላይ መልካ ጊዮርጊስ ይላል። ሰላም ለዝክረ ስምከ። አንደኛ አያልቅም ወይ ነው እኔ ጸሎቱ። 4 ሰዓት ላይም ስትሄዱ መልካ ጊዮርጊስ እየደገመ ነው የሚገኝ። 5 ሰዓት ላይም ይደግመዋል። ዝም ብለህ ስለ ማርያም የማትል ነው፣ ስለ እግዚአብሔር የማትል በጸሎት ለምን ታመካኛለህ? ሰላም እያለ ይዞት ነው የሚውለው። ይሄ ምንድነው? በምክንያት መብላት ይባላል። እንደዚህ ያለ ችግር ቤተ ክህነቱን ውጦት ሳለ ልብሳቸውን እያስረዘሙ ለድሃ የማያዝኑ ለሰው ነፍስ የማያዝኑ በሙሴ ወንበር ተቀምጠው የሙሴ ስራ የሌላቸው ሕጉን ለነሱ ገንዘብ ማከማቻ ያደረጉ ሌቦች ነበር የተጠራቀሙበት። ቅድም እንደሰማችሁ ዲበ መንበረ ሙሴ ነበሩ ለክሙ ጸሐፍቶ ፈሪሳውያን ኩሎ ዘይቤሉክሙ ግበሩ ወዘከመ ምግባሮሙሰ ኢትግበሩ ወያስሩ ጾረ ክቡደ ወያሰክምዎ ለሰብእ ዲበ መትከፍቱ ወለሌሆሙሰ ኢይለክፍዎ ጥቀ በአጽባዕቲሆሙ። ለሰው ከባድ ሸክም አስረው ያሸክማሉ፣ እነሱ ግን በጣታቸው አይነኩትም። እንደዚህ ያሉ ሰዎች አሉላችሁ ተብሏል። የቤተ ክህነት ችግር በሉ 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 ደግሞ በሉ ሶስት ችግሮች ንገሩኝ። የነፍስ ችግር በሉ፣ የፖለቲካ ችግር፣ ሶስተኛ እነዚህ ችግሮች ሳሉ ማን ተወለደ? አቤት ክርስቶስ ተወለደ። እንኳን ተወለደ ደስ አላላችሁ? እንኳን ተወለደ ክርስቶስ ተወለደ። ተወልዶ ምን አደረገ ነው መፍትሄ። አሁን አንዳንድ ሰው ንስሐ አባት ሲይዝ አይታችሁታ ምንድን ነው የሚለው? ፈልጎ በእናንተ አማርኛ ነው የምናገር። አባ ገሌ ጥሩ ናቸው አያካብዱም ይላል አይደል? መሰሉን ነው አየው። ንስሐ አባቱ ራሱ እንደሱ እንዲሆን ይፈልጋል። ይገርማል። ቀለል የሚያደርጉት ይሄን ያህል ቀን ሽሬ ችግር የለም አይዞ የሚለውን እሱን ነው የሚፈልገው። የሚቆነጥጠውን አይፈልግም። ሰው መሰሉን ይወዳል። ሰይጣን ደግሞ መሰሎቻችንን ያዘጋጅልናል። እኛን የሚመስሉ መምህራን፣ የልባችን የሚተርኩ ሰባኪዎች፣ እንደ ልባችን የሆኑ መነኮሳት፣ እንደ ልባችን የሆኑ ባይታውያን መጥተውልናል። እንደ ልባችን፣ እንደ እግዚአብሔር ልብ አይደለም፣ እንደ ልባችን በሞት እንደ ልባችን በሉ እንደምናችን። እግዚአብሔር ግን ትንቢተ ኤርምያስ ምዕራፍ 3 ቁጥር 15 ላይ እንዲህ ነው ያለው፣ እፌኑ ለክሙ ኖሎተ ዘከመ ልብየ፣ እንደ ልቤ የሆኑ እረኞችን እልክላችኋለሁ ነው ያለው። እስኪ እንደ ልቤ በሉ። እንደ ልቤ የሆኑ እረኞችን እልክላችኋለሁ። እንደ እግዚአብሔር ልብ የሚያኖሩን ነው እንጂ የምንፈልግ እንደኛ ልብ የሚያኖሩን ነው እንደ መፈለግ ያለብን። ቅዱስ ጳውሎስ ደግሞ ምን አለ? ይሄንን ወስዶ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 ላይ ንሕነሰ ህሊናሁ ለክርስቶስ ብነ፣ እኛ ግን የክርስቶስ ልብ አለን ይላል። በሉላችሁ እንጂ እኛ የማን ልብ አለን አለ? የክርስቶስ ልብ አለን አለ። የክርስቶስ ልብ አለን። ማምላክ እኮ ወርቅ እኮ ነው። የክርስቶስ ልብ አለን የሚለው በሞት ድገሙ ድገሙ።
የክርስቶስ ልብ አለን።
ቆይ መጣፈጡ ይሰማችኋል? አሁን የክርስቶስ ልብ አለን የሚለው ድገሙ ድገሙ ድገሙ።
የክርስቶስ ልብ
የሚጣፍጥ እንጀራ እኮ ይደገማል። ድገሙ ድገሙ።
የክርስቶስ ልብ አለን።
ቄሴ እንኳን በግብረ ሰላም እስኩ ድግሙ ይላል። ጠላውን ድገመ ድገሜን ድገሙ።
የክርስቶስ ልብ የክርስቶስ ልብ አለን።
የማን ልብ አለን? የማን ልብ ነው ያላችሁ እናንተ? ይህ በጣም ነው እኔ እንደው የሚያኮራኝ ማምለክ የክርስቶስ ልብ ነው ያለ። አየህ እገሌ እኮ ልቡ የአንበሳ ነው ይላል። የአንበሳ ደግሞ የሚያረጅ ጥርሱ ሲያረጅ የዝንብ መጫወቻ የሚሆን። እኛ ሞትን ድል የነሳው የክርስቶስ ልብ ነው ያለን። ያን ልብ ነው ሊሰጠን ይፈልግ። ወንጌል የክርስቶስ ልብ ናት። የምንማረው እነዚህ ደቀ መዛሙርት የሚማሩት፣ እኔም የማስተምር፣ እኔም የምማረው፣ እናንተ የምትማሩት የሰይጣንን ልብ አውጥተን ጥለን የክርስቶስ ልብ እንዲኖረን ነው። ቅዱስ ጳውሎስ ይሄንን እኛ የክርስቶስ ልብ አለን የሚለውን ቅዱስ ዮሐንስ አፈወርቅ ቆሮንቶስን በተረጎመበት ድርሳኑ በሰባተኛው ድርሳን ሲናገር እኛ የአርስቶትል ልብ የለንም ይላል። እኛ የፕላቶ ልብ የለንም። እኛ የፓይታጎረስ ልብ የለንም። እኛ ያለን የልዑል እግዚአብሔር የክርስቶስ ልብ ነው ያለን። የምናስበው በክርስቶስ ልብ ነው። መስማማት የሚቻለው በጎረቤት ልብ ታስቦ አይደለም። በሸቀጣ ሸቀጥ ልብ ታስቦ አይደለም። በክርስቶስ ልብ ብናስብ ግን አንድ እንሆናለን። እንደማን ልብ እያሰብን እንደምንኖር እርግጠኞቹ ነው። ይኸው ያንን ነው መንፈሳዊ ጉባኤ የምንለው። በሉ መንፈሳዊ ጉባኤ በሉ።
መንፈሳዊ ጉባኤ።
በሉ እንጂ።
መንፈሳዊ ጉባኤ።
ምን አይነት ጉባኤ ነው? መንፈሳዊ ጉባኤ፣ መንፈስ ቅዱስ የሚመራው ጉባኤ፣ ስጋን የማይደግፍ ጉባኤ። ጹም ይልሃል እንጂ ብላ አይልህም። ንቃ ይልሃል እንጂ ተኛ አይልህም። ስጥ ይልሃል እንጂ ቀማ አይልህም። አንድ ሚስት ያዝ ይልሃል እንጂ ያየውን ሁሉ አግባ አይልህም። መንፈሳዊ ነው። ወፍሬሁኒ ለመንፈስ ቅዱስ ፍስሐ፣ ሰላም፣ ትዕግስት። የመንፈስ ቅዱስ ፍሬው ደግሞ ምንድን ነው? ሰላም። መንፈሳዊ ስትሆን ሰላም እንደምትሆን ያውቃልና የመንፈስ ፍሬ እንዲኖረን መንፈሳዊነትን ብቻ ነው የሚሰብከን። ይሄን የሚያደርግ ጉባኤ ያላት ኦርቶዶክሳዊት ቤተክርስቲያን ናት። ሰውን ወደ መንፈስ ታሳድገዋለች እንጂ እሷ ወደ ስጋ አትወርድም። ምዕመናን ደስ እንዲላቸው ብላ የምታወርደው ትምህርት የላትም። ሰው ወደ እግዚአብሔር እንዲወጣ ነው የምታደርገው እንጂ ሰዎች ከእግዚአብሔር ተለይተው እንዲወርዱ አታደርጋቸውም። ሕግ አይወርድም፣ ሰው ወደ ሕግ ይወጣል እንጂ። ስርዓት አይወርድም፣ ሰው ወደ ስርዓት ይውጣ እንጂ። ቤተ ክርስቲያን አትወርድም፣ ሰው ወደ ቤተ ክርስቲያን ይውረድ። የምናወርደው፣ የምንቀንሰው፣ የምናሻሽለው ነገር የለም። ለስሜታችን የሚመች ተብሎ የሚሰጥ ትምህርት የለም። መንፈሳዊ ጉባኤ ነው። መንፈስ ቅዱስ ነው የሰራው። የቆሎ ትምህርት ቤት ወይም ጉባኤ ቤት፣ የመጽሐፍ ትምህርት ቤት፣ አሁን እውነቴን ነው። የመጽሐፍ ትምህርት ቤት ማለት የክርስቶስን ልብ ይዞ የሚወጡበት ትምህርት ቤት። የክርስቶስን ልብ በሉ በሉ።
የክርስቶስን ልብ ይዘው የሚወጡበት ትምህርት ቤት።
ይዘው የሚወጡበት ምን? የማንን ልብ?
የክርስቶስ።
የክርስቶስን ልብ ይዘው የሚወጡበት ትምህርት ቤት ነው። ያን ልብ ነው እንዲህ ንበሩ ብየ ወአነ ብክሙ ከመ የሀሉ ልብየኒ ወፍሥሓየኒ በኀቤክሙ፣ በእኔ ኑሩ እኔም በእናንተ እኖራለሁ፣ ልቤ በእናንተ ይኖር ዘንድ አላቸው። ዮሐንስ 15 ላይ ደስታዬም በእናንተ ይኖራል፣ ልቤ በእናንተ ካለ ደስታዬም በእናንተ ይኖራል። ልብ ያላት ወንጌል ነው።
ሰው በልቡ የሚጠላውንም የሚወደውንም ነገር ያስቀምጣል። ክርስቶስ በወንጌል የሚጠላውንም የሚወደውንም ነገር ነግሮናል። ስለዚህ የልብ ወዳጃችን የምንለው ልቡን ሰጠን እኮ ክርስቶስ። የልብ ወዳጅ ልቡን ነው የሰጠን። ያቺ ልቡ ወንጌል ናት። እንዴ የእግዚአብሔር ልብ ከማግኘት በላይ ምን ነገር አለ? እንኳን እግዚአብሔርን ያህል ንጉሥ አንድ ወዳጃችን እኮ ልቡን ሲሰጠን ደስ ይለናል። ወንጌል ስታነቡ ክርስቶስ አምላክ የልቡን እያጫወታችሁ ኢይብለክሙ አግብርትየ አላ አዕርክትየ አንትሙ፣ እናንተ ወዳጆቼ ናችሁ ባሮች አይደላችሁም። እስመ ገብር ኢየአምር ዘይሬስዮ እግዚኡ፣ ባሪያ ጌታው ይሸጠውም እንደሆነ ይለውጠውም እንደሆነ የሚያደርገውን አያውቅም። ወለክሙሰ ኩሎ ዘሰማዕኩ በኀበ አቡየ ነገርኩክሙ፣ ለእናንተ ግን በአባቴ የሰማሁትን ሁሉ ነግራችኋለሁ፣ እናንተ ወዳጆቼ ናችሁ አለ። ወንጌልን ልብ ሲያረጋት የልብ የሚነገር ለወዳጅ ነው። ለእናንተ እኮ ከአባቴ የመከርኩትን ሁሉ ነገርኳችሁ፣ እንግዲህ የኔ ሁሉ የሆነ ሁሉ በእናንተ አለ አላቸው። ይሄ ነው መንፈሳዊ ጉባኤ ማለት እና የቆሎ ትምህርት ቤት እግዚአብሔር አብ የሚገኝበት፣ እግዚአብሔር ወልድ የሚገኝበት፣ እግዚአብሔር መንፈስ ቅዱስ የሚገኝበት በደሙ የመሰረተው የመጽሐፍ ተማሪ እንኳን ትምህርቱ ጨርቁ ክብር አለው። ጨርቁ ክብር አለው። እንኳን ጨርቁ የመጽሐፍ ተማሪ የሚቆርጥበት መጥረቢያ እንኳን ልዩ ክብር አለው። የመጽሐፍ ተማሪ አንተ መጥረቢያ አሰርተህ ብትልና ተማሪ የሚቆርጥበት እንጨት መንፈስ ቅዱስ አለበት። አዎ የኤልሳዕ ደቀ መዛሙርት ጉባኤ ቢጠባቸው ጎጆ እንስራ ጸበበነ ማኅደር ንዑ ንግዝእ ምዕጸወ ወንሕንጽ ካልአ ማኅደረ። አረ ቤት ጠበበን አሉ። ጉባኤው ሰፍቶ ኑ ጎጆ እንስራ፣ መጽሐፈ ነገሥት ላይ ነው ያለላችሁ። ጎጆ እንስራ፣ ኑ እንሂድ እናስፋፋው ጉባኤውን ብለው ሄዱ። በመጥረቢያ ሲቆርጥ መጥረቢያው ሾልኮ ሾልኮ ከውሃው ውስጥ ገባበት። የአንዱ ተማሪ መምህር ተውሼ ነበር ያመጣሁት ይኸውም ገባ አለው። ይሄ ችግር የለም፣ የተማሪ እንኳን ልቡ መጥረቢያው እንኳን ጠፍቶ እንዲቀር አይፈልግም። ቅርፍት አመጣና አመሳቅሎ ቅርፍቱን ሲጥለው መጥረቢያውን ቅርፍቱ ዘግቶ መጥረቢያውን ብድግ አድርጎ አወጣለት። የመጽሐፍ ቅዱስ የጻፈ ነው። ተማሪ የሚቆርጥባት መጥረቢያ እንኳን የተቆጠረች ናት። መሳሪያው ሽሮ የሚበጠበጥባት ድስቱ፣ የሚጠጣባት መጠጫው ሁሉ ክብር አላት። እግዚአብሔር ከነሱ እሱን ብለው ነው የወጡት። በዚህ ሰዓት ማመንዘር ይቻላል። በዚህ ሰዓት መስከር ይቻላል። በዚህ ሰዓት መስረቅ ይቻላል። በዚህ ሰዓት ብዙ መሆን ይቻላል። ክርስቶስን ተከትሎ መውጣት ይህ ትክክለኛ ምናኔ እኮ ነው። ጎበዝ እየገባችሁ ነው። እናንተ በወር አንድ ጊዜ ጽዋ ማህበር የባለ እግዚአብሔር ወዳጅ ብላችሁ እግዚአብሔር ይምረኝ ትሉ የለን። በወር አንድ ጊዜ ስሙን ጠርታችሁ ተማሪ እኮ ቀኑን ሙሉ ቀኑን ሙሉ ቀኑን ሙሉ ሌቱ ወሀሎ አሐዱ ብእሲ ሲል ነው የሚውል። ዘተፈነወ እምኀበ እግዚአብሔር ዘስሙ ዮሐንስ ቀኑን ሙሉ ማለት ነው። ቃል ሥጋ ኮነ ይህስ እንደምንድን ነው ቢሉ ከሥጋዋ ሥጋ እያለ ሌትም ቀንም እግዚአብሔር እግዚአብሔር ሲል የሚያድር አፍ አይከበርም እንዴ? ይከበራል። ሌትም ቀንም እግዚአብሔር እግዚአብሔር ሲል የሚያድር አፍ አልጫ አፍ አይደለም። ይሄ በጽዮ መለኮት የጣፈጠ ነው። በመለኮት ጨውነት የጣፈጠ አንደበት ነው። ዝም ብሎ በሉ ጉባኤ ቤት ነው በሉ፣ ኧረ በሉ ዘመዶች፣ የት ነው መፍትሄ የተገኘው? ጉባኤ ቤት። ጌታ ይህን ሐዋርያት ይህንን ጉባኤ ነው ሲሰራ የኖረ 3 ዓመት እየደከመ ይህን ጉባኤ ሰራ። በትንሣኤ ለዚህ ጉባኤ ተገለጠ። ሲያርግ ይሄን ጉባኤ ባርኮ አረገ ወደ ላይ። በ50ኛው ቀን ለዚህ ጉባኤ መንፈስ ቅዱስ ላከ። ለዚህ ጉባኤ መሀል ላይ ሐዋርያት እመቤታችንን ይዘው ይተጉ ነበረ። በጉባኤው መንፈስ ቅዱስ እንዲወርድ አባ ጊዮርጊስ ዘጋስጫ የመዓልት ሰዓታት የሚባል ሰዓታት አለው። የሌሊትና የመዓልት አለው። በመዓልት ሰዓታቱ ተፈሥሒ ማርያም ቤተ ክርስቲያኖሙ ለሐዋርያት ይላታል። የቅዱሳን ሐዋርያት ቤተ ክርስቲያናቸው መቅደሳቸው ማርያም ሆይ ደስ ይበልሽ ይላል። ግብረ ሐዋርያት ምዕራፍ 1 ቁጥር 8 ላይ እንደምታነቡት ሐዋርያት እመቤታችንን ይዘው ሲተጉ መንፈስ ቅዱስን በዚህ ጉባኤ ላይ ላከ። እንዘ ጉቡአን እሙንቱ ውስተ አሐዱ ቤት፣ በአንድ ቤት ተሰብስበው ሳሉ ቅድም ሊቃውንቱ ያሉት ወረደ ላዕሌሆሙ መንፈስ ቅዱስ ከመ ዘእሳት፣ መንፈስ ቅዱስ እንደ እሳት ላንቃ እየተከፋፈለ እንዘ ጉቡአን እሙንቱ በጉባኤ ሳሉ በአንድነት ሳሉ ጉባኤያቸውን ስላለቀቁ ከዚያች ጉባኤ መንፈስ ቅዱስ ወረደ። ወተናገሩ በነገረ ኩሉ በሐውርት፣ ቋንቋ አላሰለጠናቸውም። ያ መንፈስ ቅዱስ ጰራቅሊጦስ ማለት አርሃዊ ከሳቲ በር ከፋች ምስጢር ገላጭ ማለት ነውና እሱ የምስጢር ደጅ ሲከፍትላቸው 70 ቋንቋ ተጨመረላቸው። በየሀገሩ ተናገሩ። መንፈስ ቅዱስ የገለጠው ምስጢር መሆኑ እንዲታወቅ በአንድ ቋንቋ በዕብራይስጥኛ ያወራሉ። ቃላቸው ግን እየሄደ በአረማይክ ይሰማል፣ በሱርስት ይሰማል፣ በጽር ይሰማል፣ ከዓለም በመጡ ቋንቋዎች ሁሉ ይሰማል። እነዚህ ሰዎች የዕብራውያን ሰዎች አይደሉም? አዎ፣ በየቋንቋችን ይናገሩናል አሉ። በየቋንቋቸው አላወራቸውም። እነሱ በአንድ ቋንቋ ሲናገሩ ሰዎች ነው በየቋንቋቸው የሚሰሟቸው። እነሱም ግን ደግሞ ያንን ቋንቋ እንዲህ አንድ ሰውዬ እንግዲህ 70 ቋንቋ እንዴት ቢያወራ እንዴት ሊሆን እ አንድ ሰውዬ በ70 ቋንቋ ቢያወራ አንድን ስብከት ስንት ሰዓት ይፈጃል? እ ስንት ሰዓት ይፈጃል? አንድን ስብከት የ40 ደቂቃውን ስብከት በ70 ቋንቋ ቢሰብከው ስንት ሰዓት ይፈጃል? ስለዚህ ማለቂያ የለውም ማለት ነው። ስለዚህ ሐዋርያት በ70 ቋንቋ አላወሩም። የዚያን ቀን ቅዱስ ጴጥሮስ በአንድ ቃል ተናገረ፣ ሰዎች በ70 ቋንቋ ሰሙ። ለእነሱም ደግሞ 70 ቋንቋ እንዲችሉ አደረጋቸው። ይሄን ጉባኤ ጾሞ ይሄን ጉባኤ መረጠ። ለዚህ ጉባኤ በደብረ ታቦር ብርሃኑን ገለጠ። ለዚህ ጉባኤ ክህነትን ሰጠ። ለዚህ ጉባኤ በረከት ሰጥቶ አረገ። ለዚህ ጉባኤ መንፈስ ቅዱስ ላከ። ይሄ የቅዱሳን ሐዋርያት ጉባኤ ሐዋርያውያን አበው፣ ሐዋርያን አበው ወይም ተላውያን አሰሮሙ ለቅዱሳን ሐዋርያት የሚባሉት የሐዋርያትን ፍለጋ የተከተሉ የሐዋርያት ደቀ መዛሙርት የሚባለው የሐዋርያት ትምህርት ቀጥታ ለሐዋርያውያን አበው ተላለፈ። Apostolic Fathers ስለሚባሉት ለነዚህ ተላለፈ። እነ ቅዱስ ቀሌምንጦስ ዘሮም፣ እነ ቅዱስ ፖሊካርፖስ፣ እነ ቅዱስ አግናጢዮስ፣ እነ ቅዱስ ሄሬኔዎስ፣ እነ ቅዱስ ጢሞቴዎስ፣ እነዚህ ሐዋርያውያን አበው ሆኖ ከቅዱሳን ሐዋርያት ስር የሐዋርያትን ትምህርት ተቀበሉ። ሐዋርያውያን አበው ደግሞ የቤተ ክርስቲያን ሊቃውንት ወይም ደግሞ church scholars ወይም ደግሞ church father ስለሚባሉት ለነዚህ ደግሞ ተላለፈ። ይሄ ጎበዝ መንፈሳዊ ዘር ነው የምቆጥርላችሁ። አሰለጥ አመለጥን ወለደች እያልኩ አይደለም የምቆጥረው። የመንፈሳዊ ጉባኤ ዘር ነው የምቆጥርላችሁ። የሐዋርያት የክርስቶስ ጉባኤ በሐዋርያት ጉባኤ ለሐዋርያት ጉባኤ ለሐዋርያውያን አበው ጉባኤ የሐዋርያውያን አበው ጉባኤ ለሊቃውንት የሊቃውንት ጉባኤ በቤተ ክርስቲያን በኩል በሁለት በኩል ቤተ ክርስቲያን ሁለቱን ነው ይዛ የመጣች፣ የማስተማሩን ወይም biblical theology የሚባለውን እንደገና ደግሞ ተግባሩን practical theology የሚባለውን ሁለቱንም ቤተ ክርስቲያን በሐዋርያዊ ሰንሰለት ይዛው መጣች። ተግባራዊ ክርስትና የሚባለው ትቀድሳለች። እንዴት እንደሚቀደስ ወንጌል ላይ ታስተምርሃለች። ቆረብ ትላለች። አቆራረቡን ቤተክርስቲያን ላይ በቅዳሴ ታሳያለች። በተክሊል አግባ ትላለች። እንዴት እንደምታገባ ቤተክርስቲያን ላይ ታሳያለች። ተግባሩንም ትምህርቱንም በሐዋርያዊ ቅብብሎሽ ይዛው መጣች። ይህ ትምህርት ተመልከቱ። አሁን እኔ የማስተምረው ትምህርት ልብ በሉ፣ ልብ ብላችሁ ስሙ። አሁን እኔ የማስተምረው ትምህርት ሄሬኔዎስ ያስተማረው ነው። ሁለተኛው ክፍለ ዘመን የነበረው አግናጤዎስ ያስተማረው ድርሰቱ ተገልጦ ይታያል። አሁን እኔ የምናገረው ስለ ቁርባን ብናገር፣ ስለ ጋብቻ ብናገር፣ ስለ ምንኩስና ብናገር የሐዋርያውያን አበው ድርሰት አለ። ይሄንን በራሳችሁ ቋንቋ እንኳን ማንበብ ትችላላችሁ። ማንም መጽሐፍ ቅዱስን ጥሬውን እያነበበ ሊቀልድባችሁ አይገባም። አሁን ለምሳሌ ይሄን አሁን የምናገረውን አንድ መጽሐፍ ልጠቁማችሁ። Apostolic Fathers የሚል መጽሐፍ ገዝታችሁ አንብቡ። ይሄው ጠቆምኳችሁ። እንግሊዘኛውን እንኖርበታለን የምትሉም እናንተው ናችሁ። ይሄን ግዙና አንብቡት። አሁን የምናገራቸውን ሐዋርያውያን አበው አለላችሁ ታትሞ አማዞን ይሸጠዋል። ይሄን እስቲ ይሄን ገዝታችሁ ይዩት፣ እንዴት ቅብብሎሽ እንደመጣ። የሐዋርያት መልእክት አለላችሁ እዚያ ላይ በእንግሊዘኛ እሱን አንብቡ። ሐዋርያውያን አበው ለሊቃውንት አስረከቡ፣ አግናጤዎስ ለሄሬኔዎስ። እነዚህ ሂደው ነው ከዚያ ከቅዱስ አትናቴዎስ፣ ከአትናቴዎስ ከአቡነ ሰላማ የሚደርሰው፣ የአቡነ ሰላማ ከቅዱስ ያሬድ የሚደርሰው። የቅዱስ ያሬድ ደግሞ አራት የታወቁ ደቀ መዛሙርት አሉ። በዘጠኙ ቅዱሳን በኩል ሄዶ በእነ አቡነ አረጋዊ በኩል ሰፍቶ ከዚያ ከነ አባ ጊዮርጊስ ደርሶ የነ አባ ጊዮርጊስ ድርሰት ደግሞ ከነ መምህር ኤስድሮስ ደርሶ የነ መምህር ኤስድሮስ ትምህርት ደግሞ ከነ መምህር ገብረ ጊዮርጊስ ደርሶ የነ መምህር ገብረ ጊዮርጊስ ከነ መምህር ኃይለ ሚካኤል ደርሶ፣ የነ መምህር ኃይለ ሚካኤል ከመምህር ሀረገወይን ደርሶ፣ የመምህር ሀረገወይን ትምህርት ከኔ ያለ። ይሁን የማስተምረው ትምህርት የአትናቴዎስን ትምህርት ነው። ቢቆጠር ቢዘር ትምህርቴም ይቆጠር ዘሬም ይቆጠር ይደርሳል ቢዘረጋ። እኔ የምናገራት ትምህርት በቅዱስ ዮሐንስ አፈወርቅ ድርሰት ይመዘን፣ በቅዱስ ቄርሎስ ይመዘን። አሁን ማንም በቴሌቪዥን እየመጣ የሚቀርሰው በማን ነው የሚመዘነው? በራሱ። ማን ነው እንደዚያ ብሎ ያስተማረ አትሉም እንዴ? ነውር ነው እኮ። ማንም በየቲክቶክ የሚነዳችሁ መሆን አለባችሁ። ቅዱስ ጳውሎስ እንዴ እንዲሁ ቢበዛም እኮ ርቱቱ ታገሱ ነው። ቆይ መምህሮቻችን ይምጡ አትሉም እንዴ አለ። በሉ እንጂ በሉ፣ እውነቴን ነው። ቆይ መምህሮቻችን ይምጡ በሉ እንጂ። ድገሙ ድገሙ። ቆይ መምህሮቻችን ይምጡ በሉ። ልትቆዩን እኮ ይገባል አለ ቅዱስ ጳውሎስ። አትቆዩንም እስከምንመጣ አለ። የማንም እንዴት ይጫወትባቸዋል? ይህ ጉባኤ አለ። በዚህ ጉባኤ መንፈስ ቅዱስ አለ። ሲተረጎም ኢሳይያስን ሲተረጉም እኔ ነብዩ ኢሳይያስ በዚህ ጉባኤ በመንፈስ እንደሚገኝ አምኜ ነው የምተረጉመው። ዳዊት ሲተረጎም ዳዊት እንደሚገኝ አምኜ ነው። የእመቤታችን ስም ስጠራ እመቤታችን እንደምትገኝ አምኜ፣ ክርስቶስ የሱ ባህሪው ስጋዌው ሲነገር አንድነቱ ሶስትነቱ ሲገኝ አብ ወልድ መንፈስ ቅዱስ በዚያ መልተው ይኖራሉ። እና ጉባኤ ቤት ከመቅደስ ቀጥሎ ብቸኛው ክብር ልንገራችሁ፣ ቤተ ክርስቲያን ከመታነጹ በፊት የተሰራ ጉባኤ ቤት ነው። እስቲ እግዚአብሔር ያሳያችሁ። ጌታ 3 ዓመት ሲያስተምር ህንፃ ሰርቷል? ሰርቷል እንዴ? ቤተ ክርስቲያን ነበር የዛን ጊዜ? ጉባኤ ነው ቤተ ክርስቲያንን የሰራት። አንድ ጊዜ እኔ ጎንደር ሳስተምር ከአንድ መምህር ከሚሞትና አንድ ቤተክርስቲያን ከሚቃጠል ማን ይበልጣል ብዬ አስመረጥኩ። ህዝቡ ኧረ መምህሩ ይሙት አለ። ኧረ ነውር ነው፣ ቤተክርስቲያኑ ይቃጠል። መምህሩ አስተምሮ ይሰራዋል። በሉ እስኪ ሁላችሁ አስተምሮ ምን ይለዋል? ይሰራዋል። እና አንድ ባላባት ናቸው። በሌላ ቀን መጥቶ ምን ቀልደኛ ነህ አንተ፣ መምህር ስለሆንክ ነው ስንት ዓመት አባቶቻችን ለፍተው የሰሩትን ቤተክርስቲያን ይቃጠል የምትል? እኔ የመለስኩት መስል ከዚህ ቤተክርስቲያን እንኳን እኔ ከህንፃው እርስዎ ይበልጣሉ አልኳቸው። ማን ይበልጣል? ንገሩኝ እንጂ። ይሄ ቤተክርስቲያን የኛ መክበሪያ መጽደቂያ ነው። ይሄ ግን ይጸድቃል? ይጸድቃል ወይ? ተናገሩ። ይሄ ብሎኬት ይጸድቃል እንዴ? የተቀደሰው እኛን አክብሮ አገልግሎቱን ያስረክባል። እውነተኛው መቅደስ ማን ነው? ሰው ነው። ቤተክርስቲያንን እየናቁ እንዳይመስላችሁ፣ ደግሞ ሌላ ችግር ውስጥ እንዳትገቡ። ቤተክርስቲያን የክርስቶስ አካል ናት። ግን ይቺ የማይታየው አካሉ ውክልናና አምልኮ መፈጸሚያ መቅደስ ናት እንጂ መጨረሻ ላይ ከብሮ የሚቀረው ማን ነው? ሰው ነው። ህንፃው አይደለም። ቤተክርስቲያን ባለ ጊዜ ቤተክርስቲያን ሲቃጠል የሚነደን ህንፃው ስለፈረሰ አይደለም፣ ህያው አምልኮቱን መድፈር ስለሆነ ነው እንጂ ድንጋዩ ተደፈረ ብለን አይደለም። ህያው ቅድስና የሚቀድሰንን ያንን ህያው መስመር ነው የሚደፍሩት ሰዎች። ለምን? ያንን የእግዚአብሔር ቤት ስለሆነ፣ ለእግዚአብሔር የተለየ ቤት ቅዱስ ቤት ስለሆነ ነው። ለዚያ ነው። ስለዚህ የእግዚአብሔር ቤተሰቦች ምን ልላችሁ ፈልጌ ነው፣ ከቤተ ክርስቲያን ህንፃ በፊት ጉባኤ ይቀድማል። በሉ ከቤተ ክርስቲያን ህንፃ በፊት በሉ።
ከቤተ ክርስቲያን ህንፃ በፊት ጉባኤ ይቀድማል።
ይሄን የምላችሁ ዝም ብዬ አይደለም፣ እንዲነዳችሁ ነው። ከተማ ሄዳችሁ እንድትከራከሩ ነው። ሊጠሉኝ ይችላሉ። ጉባኤ ቤቶች ተማሪዎች በጎጆ ነው ያሉ። 700 ሚሊየን የሚፈጅ ቤተክርስቲያን ግን ይሰራል ከተማ። በጣም ነው የሚገርመው። ምን አድርጉ ነው አሁን ያ 700 ሚሊዮን የሚፈጅ ቤተክርስቲያን? ለተማሪዎች ግን ስንቅ የላቸውም። ክርስቶስ ግን የኖረ ለጉባኤ ነው። መጀመሪያ ጉባኤ ቢኖረን የተማረ ጳጳስ ይኖረን አልነበረም እንዴ? የተማረ አለቃ ይኖረን አልነበረም እንዴ? ዘረኝነት ይጠፋ አልነበረም እንዴ? ጉባኤ ቤቶቻችን ስለተውናቸው መስሎኝ መያዣ መላቅጡ የጠፋው ህዝብ የመጣ። ስለዚህ መጀመሪያ ጉባኤን አስቀድሙ፣ ተከራከሩ። እስኪ አዲስ አበባ ያሉ አብያተ ክርስቲያናት ሂዱና ጠይቋቸው። ሁሉም ቢያወሩት ሆድ ባዶ ይቀራል። ዘንድሮ ተረኛው ቤተክርስቲያን ጥምቀትን ለማክበር እገሌ ነው ከተባለ ለዘንድሮ ማክበሪያ ብቻ የ1 ሚሊዮን ልብሰ ተክህኖ ይሰፋል። ጥሩ ነው፣ ይሰፋል። ልብሰ ተክህኖ ለማን ክብር ነው? ለእግዚአብሔር ክብር በሉ በሉ፣ ለእግዚአብሔር ክብር በሉ። ግን እዚያቸው አንድ ጉባኤ ቢሰሩበት እዩና እስቲ አዲስ አበባ ያን ሁሉ እንቁጣጣሽ ደብር ፈልጋችሁ እስቲ ጉባኤ ቤት ያለበት ደብር ፈልጉ። የለም። ምስካየ ኅዙናን መድኃኔዓለም ጉባኤ ቤት አለ። በዓታ ለማርያም አራት ጉባኤ ቤት አለ። አልፎ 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 የለም። አረ እስኪ ሶስት ጊዜ ጉባኤ ቤት ጉባኤ ቤት በሉ። እንዲያው እሱን ተውትና አንድ ቃል ላስብላችሁ። እንዲያው በመምህር አምላክ በሉ በሉ፣ በመምህር አምላክ በሉ፣ ድገሙ፣ በመምህር አምላክ በሉ። ጉባኤ ቤቶች ይቅደሙ በሉ። ህንፃ ኋላ ይሰራ በሉ። እንዴ ልማት እኮ የሰዎች ልማት መጀመሪያ ሰው ነው መልማት ያለበት። እንዴ ቆይ አንድ ሀሳብ ልንገራችሁ። ሰሞኑን ኢየሩሳሌም ሄጄ ነበር። እንግዲህ ላወራችሁ እዚያው እንደ ጥንቸሊቱ ማለት ነው። አንድ ሰውዬ አይነ ስውር ነበርና አይነ ስውር ሆኖ ኑሮ አይኑ አንድ ቀን በራለት እና እንደ በራ ጥንቸል አየ። ከዛ በኋላ ወዲያው ጠፋ። ከዛ የሆነ ነገር አይ ይሄ ነገር ሲያምር ሲባል ምን ይላል መሰለህ? እንደ ጥንቸሊቱ ነው ይላል። ያየው ምን ብቻ ስለሆነ ነው። እና እንግዲህ እኔም እዛ አንድ እንግዲህ ይችን ሀገር ብቻ አይቼ መጥቼ አመት ነው የማወራባት ይችን ሌላ ስላላየው እንደ ጥንቸሊቱ። እና እዛ ስትሄዱ ኢየሩሳሌም የዛሬ ሳምንት አካባቢ ነው የተመለስኩ እና እዚህ አካባቢ ይገርመኛል። ካሁን በፊትም አንድ ጊዜ ሄጃቸዋለሁ። አብዛኛውን ጌታ ተአምር ያደረገባቸውን ቦታዎች ካቶሊክ ናት ቤተክርስቲያን የሰራችባቸው ትልልቅ ህንፃዎች ማለት ናዝሬት፣ አሁን ጌታ የተጸነሰበት ናዝሬት ገብርኤልን ስታዩ ከዚያ አንስቶ እስከዚያ እስከ ደንበዛ የሚያህል ህንፃ ትልልቅ ህንፃዎች ነው ያሉት። ደብረ ታቦር ብትሄዱ የትም ቦታ ስትሄዱ አብዛኛው የሷ ነው። የሚያስቀድሱ ሰዎችን ግን ብታዩ 10 የሉ። ለምን? ካቶሊክ ህንፃ እስከምትሰራ ድረስ ሰይጣን ህዝቧን ወስዶ ጨርሶ ነበር። ወስዶ ጨርሶ እሷ ህንፃዎቿን ትሰራለች። ምዕመናን ብር አዋጡ፣ እሺ ይሄ ህንፃ ሊያልቅ ነው፣ ይሄ ቤተ ክርስቲያን ደንበኛ የሆነ የወርቅ ጉልላት ያለው ህዝቡን ግን አፈር ይበላዋል፣ ሰይጣን ይበላዋል፣ ድንቁርና ይበላዋል፣ መለያየት ይበላዋል። ብዙ ትዳሮች ፈርሰዋል። የሚታደጋቸው ካህን የለም፣ አማካሪ አይመደብላቸውም። ይሄ ሁሉ ችግር ለምንድን ነው ሲባል ለምን ባለማለታችን ነው። ሌሎች አውሮፓ ሂዱ፣ አሜሪካ ሂዱ፣ አብዛኞቹ ቸርቾች ተዘግተዋል፣ ጭፈራ ቤት ሆነዋል። እነዚያ ውድ ውድ ቸርቾች እስከሚገነቡ ድረስ ሰይጣን ህዝቡን እየወሰደ ነበር። እስኪ ሰይጣን በሉ፣ ህዝቡን ምን እያደረገ ነበረ? እየወሰደ ነበር። ስለዚህ አሁን ምን ማድረግ አለብን? ጉባኤ ቤታችን ብይል ወረባህ ጸጋሁ ለእግዚአብሔር ዘይትኄለቁ ለጉባኤ መንፈሳዊ፣ የእግዚአብሔር ቸርነቱ ለመንፈሳዊው ጉባኤ ፍጹም ክብር ነው። ፍጹም ክብር ነው በሉ። ስለዚህ ወገኖች በረከት እንዲመጣ ከፈለግን ምን እናስቀድም? በሉ ንገሩኝ። ሀብታም ለመሆን ካበቃችሁ አንድ ቤተክርስቲያን ከምትሰሩ ጉባኤ ቤት ስሩ። እመቤቴን ከልቤ ነው። አሁን እንደዚህ የምላችሁ ይሄንን የኔን ጉባኤ እኔ የማስተምርበትን ጉባኤ እንድትሰሩልኝ አይደለም። ዘወር ብላችሁ አለማየት ትችላላችሁ። እግዚአብሔር ይሰራዋል። እኔ ምንም አይጨንቀኝም። ስለሰጠ የማመሰግነውም ሰውም የለኝም። እንድትሰሩልኝ አይደለም። እኔ እውነቴን ነው። እግዚአብሔር ሁልጊዜ በስብከት ካስተማረኝ ይልቅ በኑሮ እያደረገልኝ ያስተማረኝ ይበልጣል። ለምሳሌ አሁን ይሄን በዓል ለማክበር የጣና ቂርቆስን በዓል ለማክበር ከባህር ዳር ኑማ አላልናችሁ፣ ራሱ ስብስብ ያደርጋችኋል። እኛ አሁን ህንፃ ሰርተናል፣ ኧረ ብር ስጡንማ አላልንም። ራሱ ነው የሰራው። አሁን እንዲህ ያለ ሰው ይህን ያህል ሰው እንፈልጋለን ብለናችኋል? ሰምታችኋል? ዛሬ ጉባኤ እናከብራለን ብለናችኋል? አላልንም። ሰውንም የሚሰበስብ እሱ ነው፣ ብርንም የሚሰበስብ እሱ ነው። ጨንቆኝም አያውቅም። ተማሪዎች ስለሚበሉት እንጀራ አስቤ አላውቅም። በጊዜው ራሱ ነው የሚያመጣው ራሱ መድኃኔዓለም። ምክንያቱም እንኳን እንጀራ ስጋውን ያበላል ለጋስ ነውና፣ አይደለም እንዴ? እንኳን የምንለብሰው ፎጣ ራሱን በጥምቀት ያለበሰን አምላክ ነው። በዚህ አልጠረጥረውም። እኔ ፍጹም ልብ አለኝ። በዚህ እንደ አባቶቼ ምግባር ቅድስና አይኑረኝ እንጂ በእግዚአብሔር መግቦት ላይ ፍጹም ልብ አለኝ። ስለዚህ እኔ ግን የምነግራችሁ ጉባኤ ቤቶችን ስሩ። አንድ ህንፃ ቤተክርስቲያን ከምትሰሩ ተውት ተውት። ህዝቡ በዝቶ በጎጆ ይቀደስ፣ ህዝቡ ይቁረብ። ጉባኤ ቤቶችን እንስራ፣ ተማሪዎች ይብዙልን፣ የሚያስተምር ሰው ይብዛ። ልጆቻችሁን በመምህር አሳድጓቸው። አላችሁ እንዲያ የሆነ እንደሆነ ምን ይሆናል ነው። ይሄን ያደረገ እንደሆነ እግዚአብሔር ምን ያደርገናል? እግዚአብሔር ይሄንን ፍጹም ጸጋ ክብር ይሰጠናል። ህየ ሀሎ ምስያጥ ዘቤተ ክርስቲያን ዘያብዕል፣ በዚህ ጉባኤ ቤት አለ የሚያከብር የቤተ ክርስቲያን ገበያ አለ። ዘውእቱ ምስጢረ ሥጋሁ ወደሙ ቅዱስ፣ የጌታችን መድኃኒታችን ክርስቶስ ቅዱስ ሥጋው ክቡር ደሙ ነው። ይሄም መልካም ገበያ የተባለ ዛይእቲ ቤተ ክርስቲያን ዘታብዕል፣ የምታከብር ገበያ የተባለችም ቤተ ክርስቲያን ናት። ጉባኤ ቤት ባለበት መልካም ገበያ አለ። ገዝተህ የምትሄደውም የአምላክን ሥጋ የአምላክን ደም ነው። ወነጽሮተ ብርሃነ መስቀሉ ለክርስቶስ፣ የክርስቶስን የመስቀሉን ብርሃን የማየት ገበያ አለ። በየት? በዚህ ጉባኤ የመስቀልን ልዕልና ገልጦ የመስቀሉን ብርሃን እንድታይ ያደርግሃል። ባዶህን መጥተህ የአምላክን ሥጋ የአምላክን ደም ገዝተህ እንድትሄድ ያደርግሃል። ይሄን የሚያደርግ ማን ነው? ቤተ ክርስቲያን ነው። ወዘኢይትከሀል ለተናግሮ ክብራት ዘቅናዋት ቅዱሳት፣ ክርስቶስ በተቸነከረባቸው ችንካሮች የሚገኙ የማይቆጠሩ ክብሮች አሉ። ችንካሮቹ እጁን በመቸንከሩ ነፃ አውጥቶናል። እግሩን በመቸንከሩ ነፃ አውጥቶናል። እነዚህ ችንካሮች ክብር እንዳላቸው ገልጦ የሚያሳይ ጉባኤ አለ። በክርስቶስ ችንካር የዘላለም ነፃነት ተዋጃለህ። በክርስቶስ መስቀል የዘላለም ብርሃንን ታገኛለህ። በክርስቶስ መስቀል በፈሰሰው ደሙ በቆረሰው ሥጋ የዘላለም ሕይወትን ታገኛለህ ብሎ ይህን ገበያ የሚሰጥ ጉባኤ ቤት ነው። እመሰ ትፈቅድ ታእምር ፍቁርየ፣ ወዳጄ ታውቅ ዘንድ የምትሻ ከሆነ ምንድን ነው ያለው? ነጽር ውስተ መጻሕፍት ቅዱሳት በህድአት፣ ሕዋሳትን ሰብስበህ ቅዱሳት መጻሕፍትን ተመልከታቸው። መጻሕፍትን ከመምህራን እንደዚህ ስትማራቸው ገበያ ትገበያለህ። ጉባኤ ቤቶች ገበያ ናቸው። በዚህ ጉባኤ ክርስቶስ ሰዎች ባዷቸውን መጡ፣ ጸጋ ሰጣቸው። በሽታ ይዘው መጡ፣ ጤና ሰጣቸው። ኃጢአት ይዘው መጡ፣ ስርየት ሰጣቸው። ሞት ይዘው መጡ፣ ሕይወት ሰጣቸው። እርቃናቸውን መጡ፣ ጸጋን አለበሳቸው። ነፃ ገበያ ያለ ክርስቶስ ነው። ጉባኤ ቤት ነው። ልብ በሉ። ይሄን ገበያ ላሳያችሁ፣ እውነቴን ነው። ሐዋርያት በጉባኤ ያገኙትን ገበያ፣ ጴጥሮስ ሲመጣ አንድ አህያ ጥሎ ነው የመጣው። ስንት አህያ? በሉ ንገሩኝ እንጂ። አሁን ጴጥሮስ ስንት አህያ ያለው ይመስላችኋል? አፍራሲከሰ ሕያዋን እሙንቱ። ጴጥሮስ አሁን ምን ስንት አህያ ያለው ይመስላችኋል? ዓለም ራሱ አህያው ነው እኮ ለጴጥሮስ። ዓለምን ሁሉ ይበርበታል። ውሃውን በናዝሬቱ በኢየሱስ ክርስቶስ ስም ብሎ ይራመድበታል። ነፋሱን ይበርበታል። መብረቁን ይጫነዋል። ደመናውን ያዘዋል። ድንጋዩን ያዘዋል። ና እዚህ የጴጥሮስ ልጆች እና አቡነ ሂሩት አምላክ ዳጋ እስጢፋኖስ ውሃውን የሚሻገሩበት ቢያጡ ድንጋዩና አስገብተው ጀልባ አድርገው ይሄዱበታል። አሁን ዓለም ጴጥሮስ አንድ አህያ ጥሎ ወደ ክርስቶስ ጉባኤ ቢመጣ ዓለምን አህያ አድርጎ ነው የተቀበለው፣ ገዛው። በዓለም ላይ ትፈርዳለህ አለው። ሰይጣንን እንደ ባሪያ ነው የገዙት እየጎተቱ። እንደው የገደሉትን እባብ ለ7 ዓመት ልጅ እንችማ ጎትችው ብለው እንደሚሰጧት ሰይጣንን ገሎ ክርስቶስ ጴጥሮስን ጎትተው ንስ ብሎ የተነሳ ድል የተነሳ የተዋረደ የሞተ እባብ ነው የሰጣቸው። ቅዱስ ጳውሎስ ይሄን ወስዶ ነው ኢተአምሩኑ ኅድጉሰ ዘዘ ዓለም ከመ መላእክተ ጥቀ ንኴንን። ተውት፣ የዚህን ዓለም ነገር ተውት፣ መላእክትን እንኳን እንደምንገዛ አታውቁም ማለት። ዓለምን ሰጣቸው። ገበያ ማለት ይሄ ነው። ጴጥሮስ የገዛ አማቱን የሚያሳክምበት አልነበረውም። የገዛ አማቱን የሚያሳክምበት አልነበረውም። ማዳንም አልቻለም። ጌታ በመጣ ጊዜ ቅዱስ ጴጥሮስ አማት ዝማሆት ተይዛ ነው የተገኘችው። ኋላ ግን ጴጥሮስ በጥላው ሙታንን ይቀሰቅሳል። ገበያ አይደለም ይሄ? ገበያ በሉ በሉ እንጂ። ባዶ እጁን ይዞ መጥቶ የፈዋሽነት ገበያ ነው ይዞ ሄደ። ድውዩ ጳውሎስ አለ ቅዱስ ባስልዮስ ድውያንን ይፈውሳል። በሉ በሞቴ ድውዩ ጳውሎስ በሉ። ድውዩ ጳውሎስ ማንን ይፈውሳል? እዴ ራሳ ወተውበኒ መልአከ ሰይጣን ዘይኰርዐኒ ርእስየ፣ ራሴን የሚወጋኝ ወገቤን ወጎኔን የሚወጋኝ ራሴን የሚቀጠቅጠኝ ውጋት ተሰጠኝ አለ ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 12 ላይ። ወአስተብቋዕክዎ ለእግዚእየ ሥልሰ፣ ጌታዬንም ሶስት ጊዜ እባክህ አድነኝ፣ ይህን ፍረት፣ ይህን የራስ ፍልጠት፣ የሆድ ቁርጠት አርቅልኝ ብዬ ለመንኩት አለ።
ወይቤለኒ ያክለከ ጸጋዬ፣ ጸጋዬ ይበቃሃል። በሽታውን አንስቼ ጸጋውን እምልንሳ ወይስ በሽታው ካንተ ጋር ይኑርና ጸጋ ልጨምርልህ አለው። ጸጋዬ ይበቃሃል አለኝ። ይቺ ውጋት ያለችው ጳውሎስ፣ እሱ ግን በጨርቁ ጫፍ የጨርቁ ጫፍ ተቆርጦ ተወስዶ ሙት ያነሳል፣ ድውይ ይፈውሳል። ይሄ ነፃ ገበያ ነው። ነፃ ገበያ ነው። ስለዚህ እግዚአብሔር ቤተሰቦች ወንጌል ውስጥ ነፃ ገበያ አለ። ኧረ በሉ ወንጌል ውስጥ በሉ። እሺ ቆይ ቆይ፣ ከፋም በጀም አሁን አይምሯችሁ ጤና አልሆነም ሆኗል? በሉ እንጂ። ይሄን ቃል እግዚአብሔር ስላስተማርኳችሁ አይምሯችሁ ጤና ሆኗል አልሆነም? ምን ከፍላችሁኛል? ነፃ ገበያ አይደል እንዴ? ታዲያ እዚህ ቤት ውስጥ እኮ ነው ያልኳችሁ። እዚህ ቤት ውስጥ በሉ ሁላችሁ። እዚህ ቤት ውስጥ በዚህ ጉባኤ ነፃ ገበያ አለ በሉ እንጂ፣ በሉ እንጂ። ሌላውን ተውት። አክስትህ አንዲት 4 በ4 ዶርማ አውርሳ ብትሞት ለማሳወጅ የምትፈጀውን ብር ታውቃለህ? ወጥተህ ወርደህ የቀላጢ የሰላጢ የሚባል ስታጽፍ መከራን ስታይ ማለት ነው። በሞት ያፈርሰዋል። የእግዚአብሔር ልጅ ለመሆን ምን ከፍለናል? ምንም ምንም። ያን ሰይጣንን የምናንቀጠቅጥበትን ልጅነት፣ ገሃነመ እሳትን ሰንጥቀን የምንሻገርበትን ልጅነት፣ ሀዩ ከመ መላእክትን የምናገኝበትን ልጅነት ምንድነው የከፈልነው? ነፃ። ኧረ ተው ነፃ በሉ በሉ ነፃ በሉ። አሁን በእውነቱ ሰው ለመሆናችን ምን ከፍለናል? ሰዎች የገዛ ኩላሊታችን ለመንቀል ስንት እንደሚያስከፍሉ ታውቃላችሁ? መትከሉ አይደለም መንቀሉ ብቻ። እንዲህ እኮ ይገርማል እኮ። አንዱ ጤነኛ ለመሆን ሆኖ አንዱ ከተበላሸ ለመንቀል ያስከፍሉኛል። እግዚአብሔር ግን ሲተክል አልከፈልኩትም። አይምሮ ለሰጠን ምን ከፍል ነፃ ገበያ። ይሄን የሚሰብከን ታዲያ ደቀ መዝሙር፣ ይሄን የሚሰብከን ጉባኤ ነፃ የሚያከብር ገበያ እዚህ እኮ ነው ያለው። ዛቲ መጽሐፍ ትመስል ምስያጠ፣ ይቺ መጽሐፍ ምን ትመስላለች ትለኝ እንደሆነ ይላል ፊልክስዩስ፣ ገበያ ትመስላለች። ይቺ መጽሐፍ በሉ ምን ትመስላለች? ጉባኤ ቤት ምን ትመስላለች? ገበያ በሉ። ወኩሎ ዘሀለይከ ትረክብ በኀቤሃ፣ የፈለግከውን ሁሉ ያሻህን ሁሉ ምን ትላለህ? ታገኛለህ። ገበያ ሄደህ የፈለጉት ይገኛል አይገኝም? ምስር ብትላለ፣ ሽሮ ብትላለ፣ በጣም በዚያ በገበያ ማዕከል ባህር ዳር ሲሄዱት እንኳን ምዕመናንን እኔም እንደው አንድ ሁለት ቀን እንጂ አይቼዋለሁ። እዚያ የምስሩ ሰፈር ዝም ብሎ ግዙ ግዙ ነው የሚያሰኘው። ብር የሌለውን ሁሉ እንደው በቃ ይመስጣል። ከኩ ዝም ብሎ ተከክቶ በዚያ በማዳበሪያው ብቅ ብቅ ብሎ ሲያይ ግዙ ግዙ ያሰኛል። ምስሩ ተከክቶ ያ ተከክቶ ልብስ ብትል አለ፣ ጫማ አለ፣ ሁሉ አለ ገበያ። ግን ብርም አምጡ ይላል። ቤተ ክርስቲያን ግን ጤና አለ በሉ በሉ እንጂ፣ ልጅነት አለ፣ ፈውስ አለ፣ ረድኤት አለ፣ ሕይወት አለ፣ መንግስተ ሰማያት አለ። ግን ብር የለም። ምንድን ነው? በነፃ። ኧረ ተው በነፃ በሉ። ስለዚህ ቤት ጉባኤ ቤት ምንድን ነው የሚያከብር ገበያ በሉ። አንድ ነገር ልንገራችሁ አዛኝ፣ እኔ ጉባኤ ቤት ስገባ አንድ ብር የለኝም። ባዶዬን ነው የገባሁት። የምንበላም እንጀራ በበሶ እየበጠበጥን ነው። ይኸው የሁሉ ሰው ታዲያ የሁሉ ሰው አሁን አባ ቃለ ሕይወት ያሰማልኝ የሚያከብር ገበያ ማን ያከበረች? ወንጌል በሉ እንጂ። ባዶዬን ገብቼ ይሄን ሁሉ ዘመድ የሰጠኝ ወንጌል ነው። ባዶዬን ነው የገባሁት። በቃ እናት አባቶች የሰጡኝን ልጅነትና ሃይማኖቴን ትቼ ትምህርት ቤት ነው የገባው። ቀዳሚሁ ቃል በል አሉኝ አልኩኝ። ስጋ ሆነ በል አሉኝ፣ ስጋ ሆነ አልኩኝ። ስጋዬን የበላ ደሜን የጠጣ በል አሉኝ አልኩኝ። ቁረብ አሉኝ ቆረብኩ። መስቀሌን ተሸክመ ተከተለኝ አለኝ። እንደ አቅሜ ቆብ አድርጌ መነኮስኩ። ከዛ በኋላ ምን አለ? ይኸው እግዚአብሔር ዘመድ ሰጠኝ። የሁሉ ሰው አሁን ቁጭ ብሎ እየሰማኝ ነው። እህቴ አንዲት ናት። እነዚህ ሴቶች ሁሉ ግን እህቶች ናቸው። ወንድሜ አንድ ነው፣ ከእናቴ ጥየው የምመጣው። ይሄ ሁሉ ክርስቲያን ወንድሜ ነው። ይሄ የሚያከብር ገበያ አይደለም እንዴ? በሉ ንገሩኝ እንጂ። አንድ ተማሪ ብቻውን ትምህርት ቤት ይገባል፣ መምህር ሲሆን ዓለም ዘመዱ ይሆናል። ይሄ እኮ ነው ምስክር። ታምር እኮ አያስፈልግም። ከቅዱሳን ሳትሄዱ እኛ ስጋውያኑ ይሄ ሁሉ ዘመድ ማን ሰበሰበልኝ ነው። እኔ ማስታወቂያ ነግሬላችኋለሁ። ወንጌል ክብር ይሰጣል። በሞት ይበሉ ወንጌል በሉ።
ወንጌል ክብር ይሰጣል።
እሺ ወንጌል በሉ ምን ይሰጣል?
ወንጌል ክብር ይሰጣል።
ስለዚህ የሚያከብር ገበያ በሉ።
የሚያከብር ገበያ።
እንግዲህ ሁላችሁም ክርስቶስን የምትወዱ እጃችሁን አውጡ። ነፍሴ የወደደችውን በሉ። ሁላችሁ እጃችሁን ሳታወርዱ ነፍሴ የወደደችውን እሻ ዘንድ ሌሊት በመኝታዬ ፈለግኩት። ነፍሴ የወደደችውን ለመፈለግ በየገበያው በየአደባባዩ እዞራለሁ። እግዚአብሔር ድገሙ ድገሙ። ነፍሴ የወደደችውን ለመፈለግ በየገበያው በየአደባባዩ እዞራለሁ። ድገሙ። ነፍሴ የወደደችውን ለመፈለግ በየገበያው በየአደባባዩ እዞራለሁ። አውርዱ። እግዚአብሔር ይስጥልኝ። መኃልየ ዘሰሎሞን ምዕራፍ 3 በየት በየት እዞራለሁ ነው ያለ? እትነሣእ ወአዐውድ ውስተ መራሕብት ወውስተ አዕዋዳት ወውስተ ምሥያጣት እኅሥሥ ዘአፍቀረት ነፍስየ ያለው ነፍሴ የወደደችውን ለመፈለግ በየገበያው እዞራለሁ። ገበያ ያለው ጉባኤ ነቢያት ነው ይላል መተርጉም። ይኸውልህ ትርጓሜ ይሄ ነው። ነፍሴ የወደደ እንግዲያማ እስቲ ባህር ዳር ገበያ ማዕከል ሂድና ነፍሴ የወደደችውን አታገኝም። ገበያ ለገበያ እሄዳለሁ ያለው ማንን ነው? ክርስቶስን ፍለጋ በጉባኤ ነቢያት እዞራለሁ ሲል ነው ይላሉ መተርጉማን። ትርጓሜ እኮ ወርቅ ነው አዛኙ። ክርስቶስን ፍለጋ ይኸውልህ አየህ ጉባኤ ነቢያት እመሰ ኢያእመርኪ ርእሰኪ ሠናይት እምአንስት ጻኢ ውስተ ሰኮናሆሙ ለመርዔት። ምእመን ሙሽሪት አንቺ ራስሽ እኔን ማግኘት ካቃተሽ ጻኢ ውስተ ሰኮናሆሙ ለመርዔት የመንጋዎችን የነቢያትን የሐዋርያትን የሊቃውንትን ሰኮና ትምህርታቸውን ተከትለሽ ውጭ። እነሱ በሄዱበት ስትሄጂ እኔም በዚያ እገኛለሁ አለ። እንዲህ ብላ ጠይቃው ነው ሙሽሪት። መኃልየ ዘሰሎሞን ምዕራፍ 1 ላይ አይቴ ትሬኢ ወአይቴ ትሰክብ፣ በየት ነው የምትሰማራ? እኔ ስቅበዘበዝ እንዘ አነ አንጌጊ ውስተ መርዓየ ካልአኒከ፣ ከመንጋዎች ተለይቼ እኔ ስቅበዘበዝ በቀትረ መከራ ተይዤ ሳለሁ ነፍሴ የወደደች ሆይ ወዴት ነው የተሰማራኸው? ወዴት ነው የምትገኘው? ብላ ጠየቀችው። እኔን ማግኘትማ ከፈለግሽ ራስሽ ያለሁበት ከጠፋሽ እመሰ ኢያእመርኪ ርእሰኪ ሠናይት እምአንስት፣ ከሌሎች ሴቶች የተለየሽ ከምኩራበ አረሚ የተለየሽ ክብርት ቤተ ክርስቲያን ምእመን እኔ ያለሁበት ከጠፋሽ የኔ መገኛ አድራሻ ይሄ ነው። ጻኢ ውስተ ሰኮናሆሙ ለመርዔት የመንጋዎችን ሰኮና ተከትለሽ ውጪ አለ። የነቢያትን የሐዋርያትን የሊቃውንትን የትምህርታቸውን ሰኮና ተከትለሽ ውጭና ምእመን ሆይ ታገኚኛለሽ ብሏል ብሏችኋል እግዚአብሔር። እናንተም እንግዲህ የመንጋዎቹን ተከትላ ዛሬ ሰሎሞን ያረፈበት ቀን ነው፣ እረፍቱ ነውና ጻኢ ውስተ ሰኮናሆሙ ለመርዔት እያለ ለጉባኤ ከሰበከ ትልቁ ነቢይ አንዱ እሱ ነው። እንግዲህ ቤተ ክርስቲያን ውስጥ ነፃ ገበያ አለ። የእግዚአብሔር ቤተሰቦች ሁላችሁም ይህንን ጉባኤ ይህንን ገበያ እንድታገኙ ጉባኤ ቤታችሁ ላይ ልባችሁን አሳርፉ። ጉባኤ ቤታችሁን ጠብቁ፣ ቅድሚያ ስጡ። እርግጠኛ ሆኜ ነው የምነግራችሁ ቤተ ክርስቲያንም ኢትዮጵያም ቀን የሚወጣላት ትምህርት ቤቶች እነዚህ ከፍ ካሉ ነው፣ ከተጠበቁ ነው። ጥሩ መምህር ከወጣ ጥሩ ጳጳስ እናወጣለን፣ ጥሩ ቄስ እናወጣለን፣ ጥሩ ዲያቆን እናወጣለን፣ ጥሩ ትዳር ይኖረናል። ያ ማለት ሰው የዘራውን ያጭዳል አይደል? ጥሩ ትውልድ ይኖረናል ማለት ነው። ስለዚህ ነፃ ገበያ አለ። ጉባኤ ቤታችን እግዚአብሔር በዚህ መስርቶ 2 ዓመት ሞልቶናል። 2 ዓመት የሰራ ነው እግዚአብሔር ፈቅዶ በ2 ዓመት እቅዳችን ይሄ ሰኔ 19 2014 ዓመተ ምህረት ጉባኤ ቤቱ መሰረት ድንጋዩ የተጣለበት ቀን ነው። የመሰረት ድንጋዩ የተጣለበት ቀን ነው። ትምህርት የጀመርን መስከረም 21 2015 ነው። ከመጣችሁ የዚያን ዕለት ዳዊቱን 40 ጊዜ እንጸልየዋለን። ሁልጊዜ በየዓመቱ ዳዊቱን 40 ጊዜ ጸልየን በጸሎት ብቻ ነው የምናከብረው። ቅዳሴም አለን እናከብረዋለን። መስከረም 21 ቀን ትምህርት የጀመርንበት ቀን ነው። ይሄኛው ግን መሰረት ድንጋዩ ሊቀ ጳጳሱ በተገኙበት፣ የኔም መምህሮች በተገኙበት፣ መነኮሳቱ ባሉበት መሰረት ድንጋዩ የተጣለበት ነው። 2014 መስከረም 21 2015። እስከዚያ ተማሪዎች ተፈትነው ተመልምለው መስከረም 21 ትምህርት ጀምረናል።
አሁን 60 ደቀ መዛሙርት አሉን፣ የብሉይ ኪዳን የሊቃውንትና የሐዲስ ኪዳን ተማሪዎች። ስለዚህ ይሄ አንዱ የቤተ ክርስቲያን ዩኒቨርሲቲያችሁ ነው። ሌሎችም ትምህርት ቤቶች አሉ። ዩኒቨርሲቲ ማለት ምን ማለት ነው? መካነ አእምሮ ማለት ነው። የእውቀት ቦታ ማለት ነው። ታዲያ ምን ታመጻድቁታላችሁ? የእውቀት ቦታ ነው። ለዚያውም ጥሎ ማለፍ ነው። የመጀመሪያው ሴሚስተር ያጠናኸውን document የዛሬ 3 ዓመት የለም፣ ጥለኸዋል። በቸርነቱ ነው። መስሪያ ቤት ገብታችሁ አሁን የ accounting ባለሙያ መስሪያ ቤት ተቀጥሮ accounting አያውቅም። ሌላ ስራ ነው የሚሰራው፣ type ማድረግ ነው። የቤተ ክርስቲያን መምህር ግን የዛሬ 2 ዓመት ውዳሴ ማርያም ትርጓሜን የጀመሩ እሷን ዛሬም ያውቋታል። አሁን እናንተ አሁን ምንድነው የሚባለው የዘጠነኛ ክፍል log ብፈትን አሁን ሂሳብ የሚያውቃል አሁን? ምናልባት ግን ማስተርስ ሰርተህ ሊሆን ይችላል፣ ግን አታውቃትም። ችግሩ እሱ ላይ ነው ማለት ነው። እኛ ግን መጀመሪያ ላይ የተማርናትን እናውቃታለን። ዩኒቨርሲቲ አይደለም ብርቃችን፣ ለዩኒቨርሲቲ ክብር አለን። ይሄ ግን ከዩኒቨርሲቲ በላይ ነው። ይዘህ ነው የምትሄደው። 5 ዓመት ሙሉ ይዘህ ነው የምትሄደው። ስጨርስም ይዘህ ነው የምትኖረው። የቤተክርስቲያን ትምህርት ይሄ ነው። ስለዚህ ይሄን እንድታውቁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥቂት ናቸው። ጉባኤ ቤቶች ከጠነከሩልን የጠነከረ አባቶቻችን የማይገፉበት ማንም የማይነቀንቀው ቅዱስ ሲኖዶስን ይኖረናል። እንደግፋቸዋለን። አባቶቻችን ማንም እየሄደን እንዳያደናብራቸው ማድረግ እንችላለን፣ ልጆቻቸው ከጠነከርን። ስለዚህ ጉባኤ ቤትን መጠበቅ፣ ጉባኤ ቤትን ማሰብ እኔ ለዚህ ጉባኤ ቤት ብቻ አይደለም እምላችሁ፣ በያላችሁበት ነው። ከታች ያሉትን አብነት ተማሪዎች ቁጥር የሚማሩትን፣ ዜማ የሚማሩትን፣ ቅዳሴ የሚማሩትን፣ ቅኔ የሚማሩትን፣ አቋቋም የሚማሩትን እነዚህን ሁሉ ቢያንስ ቁራሽ በመስጠት ታደጉ፣ አስተምሩ። አንድ ሰው አስተምሩ። አደራችሁን ይሁንባችሁ። የምትከብሩት በዚህ ነው። ቤተክርስቲያንን እናድናት፣ ዘመን ይለወጥ፣ አዲስ ቀን ይምጣ ካላችሁ ጉባኤ ቤቶቻችን እናቋቁም። በየሄዳችሁበት ቤተክርስቲያን አስገድዳችሁም ቢሆን ጉባኤ ቤት እንዲኖር አድርጉ። ችግር የለም። ለዚህ እንደው ጠብ ባነሳሳም ችግር የለም። እዳችሁ ጠብ እንዳገጥሙ የፍቅር ጠብ ነው። ጉባኤ ቤት ይኑረን ብላችሁ ግን እንዲኖር አድርጉ። ያሉትን ደግፏቸው። በዓል ሲኖር ሲኖር እንደው ይሄ የትንሣኤ አስቀድሳችሁ መጥታችሁ በሶ ጠጥታችሁ ሽሮ በልታችሁ፣ ሽሮ ነው አይደል የሚበላው? ገበሬ አበላል ያውቃል። የከተማው ሰው አላውቅም። ገበሬ የትንሣኤ ቀስ አድርጎ እንደ ገበሬ ያለ ሊቅ የለም። እንደመጣ ስጋ አይበላም። እሁድ ጨርሶ አይነካውም። በሳምንቱ ነው። እንደመጣ ሽሮ እንትን በሶ ነው የሚጠጣው። ከዛ የቅቤ ሽሮ የሚባል አለ በወጭት፣ እሱን ነው የሚበላው። ከዛ ሰውነቱ ያከፈለበትን አለስልሶ biological እውቀታቸው ሁሉ እኮ አይዘለቅም። እንደዚህ አድርጎ በልምድ ነው ያወቁ። ማስተርስ የላቸውም፣ ግን ሰዎቹ ራሱ ማስተሮች ናቸው፣ አለቆች ነው፣ የእውቀት አለቆች እንዲህ አድርገው ይኖራሉና እናንተም እንደዚህ አስቀድሳችሁ መጥታችሁ የትንሣኤ ረፈድ ይላል 4 ሰዓት አካባቢ እና የዛን ጊዜ በልታችሁ ጠጣችሁ ወደ 7 ሰዓት እንቅልፉም አልቆ ሆዱም አልቆ መሄጃ ይጠፋል። የዛን ጊዜ ወደ ቆሎ ትምህርት ቤት ሂዱ። እሺ፣ የበዓል ወደ ከሰዓት እስቲ ትምህርት ቤት ሂዱና ያዋቸው። እነሱ ጋር ሄዳችሁ በዓል አሳልፉ። መምህራኑን ጠይቋቸው፣ ተስፋ እንዳይቆርጡ፣ እንዳይፈልሱ፣ ወደ ትልልቅ ከተማ እንዳይሄዱ እየሄዳችሁ ፍቀዷቸው። እውነቴን ነው የምነግራችሁ። ይህን ካደረግን ቤተክርስቲያን ነፃ ገበያ ትሰጠናለች። የሰላም አምላክ ኢየሱስ ክርስቶስ ጉባኤ ቤታችን ይጠብቅልን። እግዚአብሔር ከሁላችን ጋር ይሁን። ጉባኤ ቤቱን ብላችሁ ገዳሙንም ብላችሁ የመጣችሁትን ሁሉ ሰማዕቱ ቅዱስ ቂርቆስ በረድኤተ መንፈስ ቅዱስ እንድትከብሩ በጸሎቱ ይርዳችሁ። አብ ወልድ መንፈስ ቅዱስ በፈቃዳቸው ክርስቶስ በደሙ የመሰረተውን ጉባኤ እስከሚመጣ ድረስ አይፍታብን። ይቆየን።